ወዳጃችን በርካቶችን በወገባቸው ዙሪያ ያገለደሙት የስብ መቀነት ጤና ሲነሳቸው ማየት በተለመደበት በዚህ ዘመን አካልን አዳብሮ መንፈስን አጠንክሮ ጤናማ የሚያደርገው ስፖርት ሁሉ ነገሬ ነው ይላል ደሳለኝ። ይተዋወቁት።
ደሳለኝ ባዬ እባላለሁኝ። የተማርኩት ባህር ዳር ዩኒቨርሲቲ በስፖርት ሳይንስ የመጀመሪያ ዲግሪ ምሩቅ ነኝ። አሁን የምገኘው በሃርመኒ ሆቴል በ swimming ወይም ደግሞ በውሃ ዋና አሰልጣኝና life saver ሆኜ ነው የምሰራው። በተጨማሪ አጠቃላይ የ spa የ health and fitness department supervisor ነኝ።
በባህር ዳር ከተማ ተወልዶ ያደገውና ከመደበኛ ስራው በተጨማሪ የቤት ለቤት ስልጠናዎችን የሚሰጠው ደሳለኝ በአግራሞት ጣትን በአፍ የሚያስጭኑ ስፖርታዊ እንቅስቃሴዎችን ማቀላጠፍ ተክኖበታል። ሲለው ሶስት ጠርሙሶች ላይ push-up ይሰራል። ሲፈልግ በእግር ለመሮጫ የተሰራ ማሽን ላይ ተገልብጦ በእጁ ይሮጣል። ሲሻው ደግሞ አየር ላይ የተሰራ የምናብ መወጣጫ ደረጃ ላይ እየተረማመደ ሽቅብ ይወጣል፣ ቁልቁል ይወርዳል። ብቻ ምን አለፋዎት ደሳለኝ እንዴ እንዲህም ይሰራል እንዴ የሚያሰኙ ስፖርታዊ እንቅስቃሴዎችን መስራት ተክኖበታል። እኔ የምልህ ደሴ፣ እንዴት ነው ግን እነዚህን እንቅስቃሴዎች ያዳበርካቸው?
እንደ ዩቲዩብ ባሉ ሚዲያዎች የተለያዩ የውጭ ዓለም ስፖርተኞች ይህን እንቅስቃሴ በኦሎምፒክም ያሉ ሰዎች ይህን እንቅስቃሴ ሲያደርጉ ስለማይ እኔ ከልጅነቴ ጀምሮ ካለኝ መሰረት ተነስቼ ይህን እንቅስቃሴ መሞከር እችላለሁ በሚል በተለያየ ጊዜ ያለመሰልቸት እንቅስቃሴውን በተደጋጋሚ ወደ ጂም በገባሁበት ጊዜ አጋጣሚውን ባገኘው ሁሉ ጊዜ እነዚህን እንቅስቃሴዎች practice በማድረግ በዙሪያ ያሉ ልጆችም አብረው እንደኔ ያንን ነገር practice እንዲያደርጉ እያደረኩ በብዙ ልምምድ እነዚህን እንቅስቃሴዎች እየሰራሁ እገኛለሁ።
ደሳለኝ ዛሬ ላይ እንዲህ የሚጠበብበትን ስፖርት ገና በልጅነት ነበር የተዋወቀው።
እኔ ተወልጄ ባደኩበት አካባቢ ባህር ዳር ጨርቃጨርቅ የሚባል የስፖርት ማዘውተሪያ ፋብሪካው የስፖርት ማዘውተሪያ ስለነበረው እዛ ውሃ ዋና የተለያዩ የ pull-up እና የ dig up እንቅስቃሴዎችን ለማድረግ አካባቢው ምቹ ስለነበረ ረዥም ጊዜ እዛ አሳልፍ ስለነበረ ወደ ትምህርቱ ከመግባቴ በፊት በ higher level education ራሴን በተለያየ እንቅስቃሴ ከሰፈር ልጆች ጋር ብዙ ጊዜ አሳልፍ ነበረና ከልጅነቴ ጀምሮ ማለት ይቻላል ወደ ስፖርቱ እንቅስቃሴ የገባሁት።
በሳምንት ለ3 ለ4 ቀናት ለ2 ሰዓታት ያክል ልምምድ የሚያደርገው ደሳለኝ በሌሎች ሀገራት የሚከወኑ አስደናቂ የሆኑ ስፖርታዊ እንቅስቃሴዎችን ስንመለከት አጀብ ብለን ብቻ ማለፍ በቂ አይደለም ይላል።
እንቅስቃሴዎችን ዩቲዩብ ላይ ስናይ አይቶ ማለፍ ተደንቆ ማለፍ ሳይሆን ከዛ በዘለለ ግን አጋጣሚውና እድሉን አግኝተን ወደ gym center ስንመጣ መሞከር ወደ ተሻለ ነገር ሊያመጣን ስለሚችል የኔ ውጤት እሱ ስለሆነ ሌሎችም እንደኔ ቢሞክሩ ብዬ መምከር እፈልጋለሁ።
ይሁን እንጂ ታዲያ ማንኛውም አይነት ስፖርታዊ እንቅስቃሴ በባለሙያ ካልታገዘና እንዲሁ ደርሰው ቢወድቁ የሚያነሳ በሌለበት ያዩትን ልሞክር ማለት አተርፍ ባይ አጉዳይ ሊያደርግ እንደሚችል ነው ደሳለኝ የሚያስረዳው።
የተለየ እንቅስቃሴ በምንሞክርበት ጊዜ በውጭ ዓለም ወይም ደግሞ በሳይንሱ spotter ተብሎ ይጠራል። ካጠገባችን ያንን ነገር guide የሚያደርገን፣ እኛን protect የሚያደርገን፣ ከችግር ከዛ አደጋ የሚጠብቀን ሰው ከጎናችን አብሮ መኖር መቻል አለበትና ማንኛውም ሰው እነዚህን እንቅስቃሴዎች ብቻ አይደለም ማንኛውንም እንቅስቃሴ ሲያደርግ የስፖርት ባለሙያ አብሮት ከጎኑ ቢሆንና advantage ኡንና disadvantage ኡን እንደ ሰውየው እድሜ እና እንደ ጤና ሁኔታ ተገንዝቦ ለሰውየው የሚመጥን እንቅስቃሴ ሊያደርግ ሊሰጠው የሚችለው የስፖርት ባለሙያ ስለሆነ ብቁ የሆነ ሳይንሱን የሚያውቅ ሰው exercise ኡን ከሚሞክረው ሰው ጎን ጋር ቢቀመጥ ብዙ ጊዜ ይመከራል።
የግድ ወደ ስፖርት ማዘውተሪያ ስፍራዎች መሄድ አይጠበቅብንም። በአካባቢያችን ያሉ ቁሳቁሶችን ተጠቅመን ስፖርታዊ እንቅስቃሴዎችን እያደረግን ጤናችንን መጠበቅ እንችላለን የሚለው ደሳለኝ ልክ እንደሱ ሁሉ ሌሎችም ስፖርትን የዕለት ተዕለት ኑሯቸው አንድ አካል እንዲያደርጉ የማገዝ ፍላጎት አለው።
የስፖርት ጥቅሙ ራስን ከጤንነት አንጻር ሙሉ ጤነኛ ማድረግ ይችላል። ከሱስ ወደ ሱስ እንዳንሄድ ያደርጋል። እኔ እስካሁን እስካለሁበት እድሜ ደረጃ ድረስ የምንም አይነት ሱስ ተጠቂ አይደለሁም፣ የስፖርቱ አፍቃሪ በመሆኔ ነውና ሌላውም generation አሁን ያለው generation የስፖርቱ አፍቃሪ ቢሆን ራሱን ከሱስ መጠበቅ ይችላል። ስፖርት ለእኔ ሁሉ ነገሬ ነው ማለት ይችላል። እኔ ሳይንሱን እንደተማርኩት የተሻለ በትውልዱ ላይ በእኔ እድሜ ደረጃ ያሉና ከኔ በታች ያሉ ልጆች ላይ ብዙ ነገር መስራትና እነሱን የተሻለ መንገድ ይዘው እንዲሄዱ አቅጣጫ ለመስጠት ጥረት አደርጋለሁ።
ወዳጃችን፣ በእርግጥም ስፖርታዊ እንቅስቃሴ ማድረግ ያለው ጠቀሜታ ዘርፈ ብዙ ነውና አቅም በፈቀደ መጠን ዱብ ዱብ ከማለት አይቦዝኑ እያልን እኔም እንደ ደሳለኝ ልሞክር ብሎ ጠርሙስ መጨበጥም ሆነ መሮጫ ማሽን ላይ መገልበጥ ግን ጉዳት ሊያስከትል ስለሚችል እንዳይሞክሩት የሚል መልእክታችንን እነሆ ለማለት እንወዳለን።